ደህና ናችሁ? ሰላም ናችሁ? የተወደዳችሁ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። እንዴት ናችሁ እናንተ? በያላችሁበት እግዚአብሔር ጸጋ፣ እግዚአብሔር ጥበቃ ይበዛላችሁ ይሁን። ክብር ለኢየሱስ ይሁን። ዛሬ በዚህ YouTube ቻናሌ ላይ ደግሞ እንደተለመደው አንድ አሁን ወደ ልቤ የመጣውን መልእክት ማስተላለፍ እፈልጋለሁ። ከዚህ በፊት ደግሞ ተከታታይ ትምህርት ያው ጀምረን በሶስት ክፍለ ጊዜ ያው ጨርሰናል። ቅንነትና ቅባት የሚል ከዚህ በፊት አይታችሁ ነበር። ዛሬ ደግሞ እግዚአብሔር ወደ ልቤ ያፈሰሰውን የጊዜውን መልእክት አስተላልፋለሁ። ክብር ለኢየሱስ ሲሆን ይህም ደግሞ የእምነት ጸሎት፣ የእምነት ጸሎት በሚል እግዚአብሔርን ቃል ጥቂት ጊዜ እንከፋፈላለን። ጥቂት ጊዜ ታገሱና ተከታተሉት፣ እስከ መጨረሻ ተከታተሉት። ይህንን መልእክት ከሰማን በኋላ እርግጠኛ ነኝ እንጸልያለን። እግዚአብሔር አምላክ ጸሎታችንን ይሰማል። በእምነት ወደ እግዚአብሔር ፊት እንቀርባለን። እግዚአብሔር አምላክ የከበደብንን ነገር ሁሉ ከላያችን ላይ ይንከባልላል። የተጫነብንን ቀንበር ሁሉ እግዚአብሔር ይሰብራል። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ጌታ ድንቅ አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመጽሐፉን ክፍል በጋራ እናያለን። አንደኛው ዮሐንስ ምዕራፍ 5 ከቁጥር 14 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱም የለመንነውን ልመና እንደተቀበልን እናውቃለን ይላል። ክብር ለኢየሱስ ይሁን። በተለይ ቁጥር 15 ላይ ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም የሚገርመን ነገር አብዛኞቻችን ጸሎት እንጸልያለን። በጣም ቀንም ማታም በየእርምጃ በየሰዓቱ በየሰከንዱ እንጸልያለን። ግን እግዚአብሔር ጸሎታችንን እንደሚሰማልን ያለን እምነት በጣም ትንሽ ነው። ትንሽ እምነት እንኳን ቢኖረን ጥሩ ነበር። መጽሐፍ እንደሚል የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይላል እግዚአብሔር ቃል ሲናገር፣ ይህን ሾላ ተነቅለህ ማዶ ተተከል ብትሉ ይሆንላችኋል ይላልና ጥቂት እምነት እንኳን የለንም ለማለት ነው። ኢየሱስ ክርስቶስ ጌታ። ብዙ እንጸልያለን፣ እንጾማለን፣ የጾም ጸሎት እናውጃለን፣ ቃል እናነባለን፣ እናገለግላለን። ሌሎቹ የትንቢቱን ቃል እናውጃለን፣ ግን ለራሳችን እምነት የለንም። እዚህ ቦታ ላይ ግን እግዚአብሔር እንደሚሰማልን የምናውቅ ከሆነ የለመነውን ልመና እንደሰማልን እንደተቀበልን እናውቃለን። አንዳንድ ጊዜ ከእውቀት የተነሳ የእግዚአብሔርን ቃል ከማወቅ የተነሳ የሚመጡ እምነቶች አሉ። ክብር ለኢየሱስ ይሁን። እምነትም ከእግዚአብሔር ቃል ነው ነው የሚለውና አይደል? እምነትም ከእግዚአብሔር ቃል፣ የእግዚአብሔር ቃል እውቀት ሲኖረን እምነት በልባችን ላይ ይፈጠራል ማለት ነው። ክብር ለኢየሱስ ይሁን። ከዚህ ቦታ ውጪ ደግሞ ማቴዎስ ወንጌል ምዕራፍ 21 ከቁጥር 22 ላይ አምናችሁ በጸሎት የምትለምኑትን ነገር ሁሉ ምን ታደርጋላችሁ? ታገኛላችሁ ይላል። ክብር ለኢየሱስ ይሁን። አምናችሁ በጸሎት፣ ክብር ለኢየሱስ ይሁን። አምናችሁ በምን? በጸሎት የምትለምኑትን ነገር ሁሉ ምን ታደርጋላችሁ? አትቀበሉም ነው የሚለው፣ ትቀበላላችሁ። ክብር ለኢየሱስ ይሁን። ለሚያምን ስንቱ ይቻላል? ሁሉ ይቻላል። እምነት ይፈልጋል። ያለ እምነት የተደረገ የትኛውም ነገር በእግዚአብሔር ዘንድ ተቀባይነት የለውም። ስንበላ በእምነት፣ ስንለብስ በእምነት፣ ስንንቀሳቀስ በእምነት፣ ስንሰራ በእምነት፣ ስናገለግል በእምነት ካልሆነ ምንም ያለ እምነት የተደረገ ነገር ሁሉ ምንድን ነው? በከንቱ ይጣፋል። በከንቱ ነው የምንለፋው ማለት ነው። ስለዚህ የተወደዳችሁ እግዚአብሔር አምላክ ምን ይፈልጋል ከኛ? ምን ይፈልጋል? መጽሐፍ ቅዱስ በዕብራውያን ላይ እግዚአብሔር ለሚለምኑት ዋጋ እንደሚሰጥ፣ ወደ እርሱ ለሚቀርቡት ዋጋ እንደሚሰጥ አንድ ሰው መጀመሪያ ማመን መቻል አለበት። ዝም ብሎ በደመ ነፍስ በ guessing ዝም ብለን በመላምት ወገኖች መመላለስ የለብን። የእምነት ጸሎት ድውዩን ምን ያደርጋል? ይፈውሳል። የእምነት ጸሎት ማንታካቱራ ዤላ ዳዳጋባ ሼላ ጊዳጋባስ የእምነት ጸሎት ድውዩን ምን ያደርጋል? ይፈውሳል።
የእምነት ጸሎት የተዘጋውን ምን ያደርጋል? ይከፍታል። የእምነት ጸሎት ፓሴካቱራ አንታሴካ አሎማ እኔ እነግራችኋለሁ፣ በኢየሱስ ክርስቶስም በእምነት መውረስ ይሁንልን። እግዚአብሔር አምላክ እምነትን ይስጠን። መጽሐፍ ቅዱስ እንደሚናገረው እምነትን ስጠን ነበር ያሉት አይደለም? እምነትን ስጠን፣ ጨምርልን ሳይሆን ባለው ላይ ነው። አሁን ጥቂት እምነት ሾላውን ማዶ ላይ የሚተክል ከሆነ፣ ጥቂት እምነት ሰናፍጭ ጭቃ ቅንጣት የምታክል እምነት ብትኖር፣ ያቺት እምነት ደግሞ ሾላውን ማዶ ላይ እንድትተክል የሚያደርግ ከሆነ ጥቂትም እምነት የለንም ማለት ነው። ስለዚህ እግዚአብሔር እምነት እንዲሰጠን ሁልጊዜ የቃሉ እውቀት፣ ከቃሉ ጋር ያለው ህብረት፣ ሁልጊዜ ለቃሉ የምንሰጠው ስፍራ ቦታ ይወስናል ማለት ነው። ክብር ለኢየሱስ ይሁን። የተወደዳችሁ፣ የእምነት ጸሎት ምንድን ነው ብለን ካል በራሳችን ብቃት፣ በራሳችን ፍልስፍና ወይም ባለን በሆነ ነገር የምንመካበት ሳይሆን በእግዚአብሔር ችሎታ፣ እግዚአብሔር እንደሚሰማ፣ እግዚአብሔር እንደሚከፍት፣ እግዚአብሔር እንደሚያደርግ፣ እግዚአብሔር እንደሚባርክ፣ እግዚአብሔር እንደሚያሻግር አምነን የምንጸልየው ጸሎት ማለት ነው። ከጸለይን በኋላ ደግሞ እንደምንቀበል እርግጠኞች መሆን መቻል አለብን። እንደምንቀበል ያንኑን ነገር እንደምንቀበል እርግጠኞች መሆን መቻል አለብን። ለዚህ ምንድን ነው የሚለው? እግዚአብሔር እንደሚሰማልን ካወቅን የለመነውን ነገር እንደተቀበልን እናውቃለን። አንድ ነገር ከለመንን በኋላ "Thank you, Lord, for giving" ብለን እግዚአብሔርን ማመስገን መቻል አለብን። "Thank you, Lord, for hearing my prayer" ብለን እግዚአብሔርን ማመስገን መቻል አለብን። ጸሎቴን ስለሰማ አመሰግናለሁ። ጌታ ኢየሱስ ክርስቶስ ወደ አልዓዛር መቃብር ጋር ሄዶ፣ ዋሻ ውስጥ ሄዶ፣ አባት ሆይ፣ ሁል ጊዜ እንደሚሰማኝ ያውቃል። አሁን ይህንን ልመና የሚለምነው እነዚህ ዙሪያ ላይ ያሉ ሰዎች እንዲሰሙ ነው። አመሰግናለሁ። ከዛ በኋላ ጠራ፣ አልዓዛር ና ወደ ውጭ ውጣ። አይታችኋል የእምነትን ልክ። ገና አይደለም እባክህ ጌታ ሆይ አልዓዛርን አንሳልን የሚል ጸሎት አልጸለየም። ይሄ ነው የእምነት ጸሎት። እግዚአብሔር አንድ እንዲሰጥ የምትፈልገው ነገር ካለ ከለመንክ በኋላ "Thank you for accepting፣ ስለተቀበልኩ አመሰግናለሁ" ብላችሁ ማለት አለባችሁ። "Thank Lord, thank you for giving" ብላችሁ እግዚአብሔርን ማመስገን መቻል አለባችሁ። ክብር ለኢየሱስ ይሁን። ስለዚህ የእምነት ጸሎት ይሄ ነው ትርጉሙ፣ ይሄ ነው ዋናው፣ ይሄ ነው ትልቁ ጉዳይ፣ ይሄ ነው። እንዲህ አይነት የእምነትን ጸሎት እንድንጸልይ እግዚአብሔር ይፈልጋል። ይሰጠን ይሁን። እስኪ ስለ ጥርጣሬ ጥቂት ነገር ካየን በኋላ ብናበቃ ጥሩ ይመስላል። ሃሌሉያ። ያዕቆብ ላይ እንሄዳለን። ያዕቆብ መልእክት፣ ሃሌሉያ። ያዕቆብ ምዕራፍ 1 ከቁጥር 6፣ 1:6። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ይቀበል ይሁን የለመንኩትን ነገር ይቀበል ጌታ ይሰጠኝ ነው። እንደዚህ አይባልም። የእምነት ጸሎት አንድን ነገር ከፈለግን እንደ ፍቃዱ ከለመን ሆነ፣ በቃ ተሳካ፣ ተከናወነ። መጠኑ አንተ የምትለምነው ነገር ከአንተ አቅም ከአንተ ብቃት በላይ ሊሆን ይችላል። ትልቅ ነገር ለምነህ እግዚአብሔር በቃ ስለሰጠኸኝ አመሰግናለሁ በሉ። እግዚአብሔር የሚጠራጠር ሰው ማየት አይፈልግም እግዚአብሔር። ስለዚህ የእምነት ጸሎት እንድንጸልይ፣ የእምነት ኑሮ እንድንኖር፣ የእምነት ከፍታ ላይ እንድንወጣ፣ የእምነት ድርጊት፣ የእምነት ሀሳብ፣ የእምነት እንቅስቃሴ፣ የእምነት አገልግሎት መጀመር እንድንችል ዛሬ ይህንን መልእክት ማስተላለፍ እፈልጋለሁ። የእምነት እንቅስቃሴ እግዚአብሔር ይፈልጋል። ማካቶራ ዢላቲጋማስ ሃሌሉያ። ይህንን ነው እግዚአብሔር የሚፈልግ። በጣም ወዳችኋለሁ። ይህንን በ Gospel of God TV channel አዳዲስ የሆናችሁ ሰዎች ቤተሰብ ሁኑ፣ subscribe አድርጉ። ደግሞ ቤተሰብ የሆናችሁ ሰዎች share፣ like አድርጉ። በጣም ወዳችኋለሁ። በሌላ ትምህርት እንገናኛለን። ብሩካን ናችሁ።
ዘመናችሁ ተባርኳል። እንገናኛለን። ሻሎም።